ሰላም ለኪ የሚለውን ቃል ለምሳሌ ለጎንደር መጠቀም ይቻላል ወይ? እንዴት ነሽ ጎንደር ለማለት ይቻላል።
ጥያቄ ልጠይቅህ። እንደዛ ከሆነ አንተ ከመለስክልኝ ልጠይቅህ።
እሺ።
ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን
እኔ ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁም። እኔ እውነቴን ነው እንዴ። ስለዚህ እኔ ዮኒ ሰማዕቷ ልጅ አይደለሁም። አማን
ለፍ ስለወደድኩ ነው የመጣሁት። ማለት እውነት እያደር ይጠራል። ወደ እግዚአብሔር ቤት ቀርበን በእግዚአብሔር ቅጽር ውስጥ ሆነን ክርስቶስን እንዴት ተዳፈር ነው?
ይሄ ራስን መጋቢ ሐዲስ ኢንጂነር ዘአማኑኤል ብሎ የሚጠራው ግለሰብ እንደኛ አጠራር እንግዲህ ተመጋቢ ቁርጥ ወጥብስ ኢንጂነር ዘአማኑኤል ብለን የጠራ ነው። ወጋሚ ነው። ይገርማቸዋል። ነብይ ነን፣ ፓስቶር ነን፣ መጋቢ ነን፣ ወጋሚ ነን እሞትል ኧረ ዞር በሉ። ይህን ህዝብ እባካችሁ ስልኩን እንኳን ቻርጅ ያርግበት፣ ፋታ ስጡት። ረሱል እግዚአብሔር የሆነባቸው እናታቸው እንዳለ ወንበዴ። እኔ ልንገራቸው፣ እነዚህ በሃይማኖት ውስጥ የተደበቁ አደገኛ ግለሰቦች፣ በሃይማኖት ሽፋን የሚንቀሳቀሱ አደገኛ ግለሰቦች፣ እንደናንተ አይነት ድፍረት ቢኖረኝ እኔ በሊቢያ አርጌ በበረሃው አቋርጬ በአሜሪካ ዓለምን እዞር ነበር። ኒኩለር እቤቴ ውስጥ ነበር ማብላለው። መጋቢ ይላል እንዴ? ወጋሚ ነህ አንተ፣ ሞጋኛ ሞጋኛ ናቸው። በቤተ ክርስቲያን ስንቱን ምስኪን የዋህ ሴቶችን፣ የዋህ እናቶችን፣ የዋህ አባቶችን፣ የዋህ ምዕመናንን የዘረፋችሁ ሌቦች፣ ወንበዴዎች ናቸው። ሁልጊዜ እንደምላችሁ በሃይማኖት ውስጥ የተደበቁ ሰዎች እጅግ በጣም አደገኞች ናቸው።
እኔ ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁም። እኔ እውነቴን ነው እንዴ። ስለዚህ እኔ
የተወዳችሁ ቤተሰቦቻችን እንግዲህ የተወሰነ ያህል ሀሳቤን ለመግለጽ ስለፈለግኩኝ ነው። በዚህ ጉዳይ ምንም ላለማለት ፈልጌ የነበረ ግን እንደው የተሰማኝን አንድ ስሜት ለመግለጥ ነው። እንግዲህ ተመልክተናል፣ ሰምተናል። ብዙ መረጃዎች በዚህ በወንድማችን በኩል ተሰጥቷል። አላገባውም ሲል ነበረ። እኔ እዛ ላይ የምትመለከቱት ሰው ነው አይደለውም ሲል ነበረ። እንደውም ምንም ምን ያላጠፋውና ለቤተ ክርስቲያን ድምፅ ሲሆን የነበረ ወንድማችን ዮኒ ዘሰማዕቷ ላይም እንዲህ ጣት ሲቀሰርበት ነበረ። በዚህ ደረጃ ይሄ ስራዎች ሲሰሩ ነበረ። ኢንጂነር ነኝ መጋቢ ሐዲስ ነኝ እያለ የነበረ ወንድማችንን ማለት ነው። እኔ አንድ ነገር ለማስተላለፍ ስለወደድኩ ነው የመጣሁት። ማለት እውነት እያደር ይጠራል። ወደ እግዚአብሔር ቤት ቀርበን በእግዚአብሔር ቅጽር ውስጥ ሆነን ክርስቶስን እንዴት ተዳፈር ነው? እውነት እቺን ቤተ ክርስቲያን እንዴት ናቅናት? የአባቶቻችንን ስልጣነ ክህነት እንዴት ናቅ ነው? እንዴትስ አስቻላችሁ? ገንዘብ ነውን? ወይንስ እውቅና ዝና ነው? ወይስ ተከታይ ማፍራት ወይንስ መወደድ ለማግኘት ይቺን ቤተ ክርስቲያን ቅጥሯ እንዴት ተዳፈራችኋት? ክርስቶስ ኢየሱስን እንዴት እንዴት ተዳፈራችሁ? ያ እግዚአብሔር ትናንት በጅራፍ እያባረረ የነበረው ክርስቶስ ዛሬም ያለ ክርስቶስ እንደሆነ እንዴት ረሳችሁ? በቤተ መቅደስ ውስጥ አፍኒንና ፊናስ እግዚአብሔርን ሲበድሉት እግዚአብሔርም የቁጣ መቅሰፍቱን በአፍኒን ፊናስ ብሎም በአባታቸው በኤሊ ያወረደ እግዚአብሔር እኮ ዛሬም ያለ እግዚአብሔር ነው። ትናንት ከጌዲዮን ጋር 300 ወታደር ጋር 32,000 ፊልስጤማውያንን የረታ እግዚአብሔር እኮ ዛሬም ያለ እግዚአብሔር ነው። ዛሬ ያኔ ከነ ቅዱስ ዳዊት ጋር የነበረ እግዚአብሔር ዛሬም ያለ እግዚአብሔር እንደሆነ እንዴት ረሳችሁት? እንዴት እንዴት ተዳፈር ነው? በተለይ በተለይ ወደ ሚዲያ ዓለም ያለን፣ በክህነት አገልግሎት የምናገለግል፣ ወደ እግዚአብሔር መቅደስ የቀረብን አገልጋይ ነን የምንል፣ ቢያንስ ተሰሚነት አለን የምንል እንዴት ነው ክርስቶስን የተዳፈር ነው? እንዴት ነው አምላክን የረሳ ነው? እንዴት ነው ይቺን ቤተ ክርስቲያን የናቅናት? በብዙ መከራ ውስጥ በብዙ መከራ ውስጥ ሐዋርያቱ የነቢያቱን ትተን በአዲስ ኪዳን ብቻ ዛሬ እቺ ቤተ ክርስቲያን እዚህ እንድትደርስ እኮ ዋጋ ተከፍሏል። በኔሮን ጊዜ ሐዋርያቱ እንደ ሰም እየቀለጡ፣ በዛ ጊዜ የነበሩ ክርስቲያኖች ለማህተባቸው ለክርስትናቸው ሲል በካታኮምቦ በግበ በምድር ዋጋ እየከፈሉ፣ ኋላ ሐዋርያን አበው፣ ከዛ ሰማዕታቱ በአጥንታቸው ክስካሽነት በደማቸው ፍሰት ከ167 ዘመናት በላይ ይህችን ቤተ ክርስቲያን አስጠብቀዋል። አልፎ ሊቃውንቱ ወርቃማው ዘመን በሚባልበት ሰዓት እንኳን እጅግ እጅግ ብዙ ፈተናዎች እኮ ነበሩ። ቤተ ክርስቲያን እኮ እዚህ የደረሰችው በብዙ ዋጋ ውስጥ እኮ ነው። እኔና እናንተ ሚዲያ ላይ ወጥተን እንዴት ነው ቤተ ክርስቲያን የተለካካ ነው? እንዴት ነው ክርስቶስን የናቅ ነው? እንዴት አስቻላችሁ? እንዴት አስቻለን? እውነት ልብ እንግዛ፣ ሳይረፍድ ልብ እንግዛ። እግዚአብሔር ተበቃይ አምላክ ነው ይላል ቅዱስ ዳዊት መዝሙር 93 ላይ። ዓይንን የፈጠረ አምላክ አያይም ትላላችሁን? ጆሮን የፈጠረ አምላክ አይሰማም ትላላችሁን? እግዚአብሔር በግልጥ የሚበቀል አምላክ ነው ይላል። መሐሪ ነው። አዎ መሐሪ ነው። እሱ እግዚአብሔር ደግሞ ተበቃይ ነው። ይህንን እንወቅ። እባካችሁ ቤተ ክርስቲያንን አናስነቅፋት። በእኛ ኃጢአት በእኛ ጉድፍ እግዚአብሔርን አናሳዝነው። ይህንን ለማስተላለፍ ነው። እግዚአብሔር ያክብርልኝ።
የሐዲስ ኪዳን መምህር ለመሆንና መጋቤ ሐዲስ ለመባል ብዙ challenge ኦችን ማለፍ አለብህ። አዲስ ኪዳን አሃዱ ብለህ ከመጀመርህ በፊት የግዕዝ ቋንቋ ስነ ባህሪን ማጥናት፣ መረዳት፣ በነጠላው መተርጎም፣ ማንበብ መቻል አለብህ። ይህንን ነገር ሳትችል አዲስ ኪዳን ልትማርም አትችልም፣ ሊገባህም አይችልም። ይሄ ሰውዬ ይህንን ሁሉ challenge አላለፈም። አስባችሁታል? አዲስ ኪዳን ማለት ራሱን የቻለ በቤተ ክርስቲያን አዲስ ኪዳን አጠናቀው ሲጨርሱ መጋቤ ሐዲስ ተብለው የሚጠሩበት የትምህርት ዘርፍ ነው። እንግዲህ ይሄ ሰውዬ መጋቤ ሐዲስና ኢንጂነር ይባላል። ኢንጂነርነቱን አላቅም፣ ግን መጋቤ ሐዲስ እንዳልሆነ ግን አስረግጬ ነገራችኋለሁኝ። ምክንያቱም ብዙ መጋቤ ሐዲሶችን አውቃለሁ። እንደዚህ አይነት ሰዎች አይቅለበለቡም፣ አይጮሁም። አዲስ ኪዳንን ስትማር በራሱ ስነ ምግባር አለው። ስነ ምግባር ያስተምርሃል። ጭምት ትሆናለህ። የቤተ ክርስቲያንን ምንነቷን ትረዳለህ። ስለ ጋብቻው አይመለከተኝም እኔ፣ ምክንያቱም ትዳር ይጀመራል፣ መሀል ላይ በተለያዩ ምክንያቶችና ችግሮች ሊፈርስ ይችላል። ነገር ግን እኔ የማልፋታው ይሄን ልጅ መጋቢ ሐዲስ የሚለውን መጠሪያውን ከዛሬ በኋላ ማንሳት እንዳለበት ግን አበክሬ ልነግረው እፈልጋለሁ። ምክንያቱም መጋቢ ሐዲስ የሚባሉ ሰዎች አሁን ላይ ሊስትሮ ጠራጊዎች ናቸው። ጥበቃ ስራ ላይ ተሰማርተው የሚኖሩ፣ በቀን ስራ ላይ ተሰማርተው የሚኖሩ ናቸው። ቤተ ክርስቲያኒቱ ድሃ ሆና ሳይሆን ቤተ ክርስቲያኒቱ በእንደዚህ አይነት ጋጠወጥ ሰዎች ስለተሞላች ነው። አገልግሎቷን የሚያገለግሏት እነዚህ አይነት ሰዎች ስለሆኑ ናቸው። እውነተኞቹማ ከመድረክ ጀርባ ናቸው።
አማን አቡነ ሐራ ያደረግከው ነገር እንኳን አደረግከው፣ ደግ እንኳን አደረግከው። አዎ ዛሬ እውነቱንና እውነቱን እናገራለሁ። ይህን ቪዲዮ like፣ copy፣ share እያደረጋችሁ ለሁሉም አድርሱ። አብሶ ለኦርቶዶክስ ምዕመን አድርሱላችሁ። አማን እንኳን አደረግከው። ምክንያቱም እኔ ከዚህ በፊት ስላንተም ስለ ስውሯ ገዳምም ስለሚደረገው አጸያፊ ተግባርም ስለተለያዩ ነገሮች ከታች ከቤተ ክርስቲያን አካላቶች እስከ ጳጳሳት ድረስ ተናግሬያለሁ። የጳጳሳትን ስም መጥራት እችላለሁ፣ ነግሬያችኋለሁ። እናንተ ግን በተቃራኒው ምንድን ነው ያላችሁኝ? አስፈራርታችሁን የሸኛችሁኝ። ስለዚህ ዛሬ አማን አቡነ ሐራ ላይ እሱ ላይ ብቻ ተተኩሩ። ቤተ ክርስቲያኗ ከተበላሸች፣ ጠባቂ ካጣች፣ ኃላፊነታቸውን የሚወጡ ሰዎች ካጣች ቆየች። ዛሬ አይደለም። ገና ትሰማላችሁ፣ ጉድ ትሰማላችሁ። ገና ብዙ ነገር ትሰማላችሁ። ዓለም ውስጥ እንኳን ሊደረግ የማይቻል ጸያፍ ብልግና ነገር በቤተ ክርስቲያን ውስጥ፣ ኦርቶዶክስ ቤተ ክርስቲያን ውስጥ እየተደረገ ነው። ገና ትሰማላችሁ። የአማንማ በጣም ቀላል ነገር ነው። ቀላል ማለት ነው። ከዚህ በኋላ ከአማን በኋላ የስውሯ ማርያም ገዳም ውስጥ የሚደረጉ ጸያፍ ተግባሮች፣ ከዛም ቀጥሎ የተለያዩ ገዳሞች ውስጥ የሚደረጉ ነገሮች ይወጣሉ። ማህበረ ቅዱሳን ጀምሯቸዋል፣ ይወጣሉ። እኔን አታምኑኝም፣ እኔን ላታምኑኝ ትችላላችሁ። እውነታው ግን ያ ነው። ጠባቂ ካጣች እቺ ቤተክርስቲያን ቆየች፣ የሚጠብቃት የለም። ብር ላይ ብቻ ያተኮራችሁት ብርና ብር ላይ፣ ስልጣን ለስልጣን መጋፋት ላይ ብቻ ነው ያተኮራችሁት። ኢየሱስ ክርስቶስ የሰጣችሁን ኃላፊነት የረሳችሁ። እኔ ማንንም አላከብርም አላከብርም፣ አምላኬን ብቻ ነው የማከብረው። ከዚህ በኋላ እውነታውንና እውነታውን እናገራለሁ። ሁሌም ከዚህ በኋላ እውነታና እውነታውን ነገር ነው ብቻ ነው የምናገረው። ያ ነው እውነታው። የአማን ጉዳይ አይደለም። አማን እንደዚህ አይነት ነገር ውስጥ ከመግባቱ በፊት አብራችሁ ያጨበጨባችሁ፣ አብራችሁ የሰራችሁ፣ እስከ ላይ ድረስ ያገዛችሁ ሰዎች አላችሁ። የቤተ ክርስቲያን አስተዳዳሪዎች ጨምሮ ማለት ነው።
ዳዊታችሁን ድገሙ። ሰው ጋር አትድከሙ ዘመዶች። የንስሐ አባታችሁ በቂ ነው። እንደው በዛውም ለመስጠት ነው። ንስሐ ገዳም እየመጣችሁ አትግቡ፣ እዛው ገብታችሁ ነው። የእውነቴን ነው የምነግራችሁ። ሰማችሁ? ሲጀመር ለመነኩሴ እያመጣችሁ ኃጢአት የምታስተዋውቁ ለምንድን ነው? ትክክል አይደለም። ንስሐ አባታችሁ ነው መናዘዝ ያለባችሁ። አትፍሩ። ምን ችግር አለ? ነገ በክርስቶስ ፊት ሊገለጥ አይደል ኃጢአታችን? ለአንዱ ቄስ ንገረው፣ ተናዘዙ። ስለዚህ አሁን እኔ የምነግራችሁ ምንድን ነው? እግዚአብሔርን ፈልጉት፣ ቤተ ክርስቲያን ውስጥ አለ። መዝሙረ ዳዊታችሁን ጸልዩ፣ ውዳሴ ማርያማችሁን ጸልዩ፣ ኪዳን አድርሱ። እግዚአብሔር ሩቅ አይደለም፣ ቅርብ ነው። ሰማችሁ? በጣም ግሩም ነው። እግዚአብሔር ይስማችሁ። እንግዲህ የቅዱስ ዳዊትን መዝሙር ዘምረን እንድንጠቀም መድኃኔዓለም ይርዳን። ከዛሬ ጀምሮ ዳዊት ድገሙ። የእውነቴን ነው የምነግራችሁ። እኔ እንደው በጣም ሰው ጭንቅ ነገር መጥቶ ሲያወራኝ ዳዊት ድገም ስለው ምን ይላል? እና እኔ እንግዲህ ምን ላደርግልህ ነው እንዴ? ችግር እኮ ነው እናንተ። እንዲሁ ዝም ብሎ እኔ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ግፍፍ ማድረግልህ መስሎሃል? የዋህ እንደሱ አይደለም። አብረን ነው የምንለማመደው።
ሰላም ለኪ የሚለውን ቃል ለምሳሌ ለጎንደር መጠቀም ይቻላል ወይ? እንዴት ነሽ ጎንደር ለማለት ይቻላል። ግዕዝ ነው፣ ይቻላል። እኔን ራሱ ብትጠይቁኝ ለምሳሌ ሰላም ለከ ነው የምትሉኝ፣ ለእኔ ሰላም ለከ ነው የምትሉኝ። ስለዚህ ሰላም ለከ ለእግዚአብሔር ብቻ ነው አይባልም፣ ለእኔ ነው፣ ቋንቋ ነው። ለምሳሌ አንድን ሰው እኔ ሳገኘው ሰላም ለከ ልለው እችላለሁ? አልችልም? እችላለሁ። አንድ ሴትን ሳገኝ ሰላም ለኪ ልላት እችላለሁ? እችላለሁ። ቋንቋውን ለሁሉም እንጠቀማለን። ለእመቤታችን የምንጠቀምበት እና ለቤተ ክርስቲያን የምንጠቀምበት የተለያየ ነው። ልክ ነው። አሁን ቅዳሴ ላይ ለምሳሌ ንስግድ ከተባለ በኋላ ቀጥሎ ሰላም ለኪ ብለን የምናዜመዋለን። ከኛ ምእመኑ ደግሞ ወዲያው ይቀበልና ከካህኑ ከኛ ተቀብሎ ቅድስት ቤተ ክርስቲያን ማህደረ መለኮት ይላል። አሁን ሰላም ለኪ የተጠቀምኩት ለቤተ ክርስቲያን ነው። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ስል ደግሞ እመቤታችንን ነው። ይሄ እንዳለ ሆኖ ቋንቋ ብዙ ጊዜ የምነግራችሁ ምንድን ነው፣ limitation of language አለ። ለምሳሌ ለእግዚአብሔርም እሰግዳለሁ ነው የምለው፣ ለእመቤታችንም እሰግዳለሁ ነው የምለው፣ ለአቡነ ተክለ ሃይማኖትም እሰግዳለሁ ነው የምለው። ግን ለእግዚአብሔር እሰግዳለሁ፣ ለእመቤታችን እሰግዳለሁ፣ ለተክለ ሃይማኖት እሰግዳለሁ፣ ልዩነት አለው። ለአምላኬ እሰግዳለሁ ሲል አምላኬ ነህ ፈጣሪ ነህ ብዬ ነው። ለእመቤታችን እሰግዳለሁ ስል ስግደት።
ጥያቄ ልጠይቅ፣ እንደዛ ከሆነ አንተ ከመለስክልኝ ልጠይቅህ።
እሺ።
ፈጣሪ ሁሉም ቦታ አለ ተብሏል ምናምን ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ። So what's your answer?
በሰማያት የምትኖር አባታችን ሆይ ስንል ከምድር አሁን ከጠቀስናቸው ከነፍስ አባት፣ ከስጋ አባት፣ ከቀለም አባት፣ ከጡት አባት፣ ከእንደዚህ ከመሳሰሉ አባትነቶች የተለየኸው የሰማዩ አባታችን ሆይ ማለታችን ነው። ግን በሰማያት የምትኖር የሚለው ቃል በውስጡ በጣም ብዙ ነገር አለው። እንግዲህ መጽሐፍ ቅዱስ ሰማይ የሚለውን ቃል ለብዙ ነገሮች ተጠቅሞታል። እንግዲህ ሰማይ ሲባል መጽሐፍ ቅዱስን ገና ስንገልጠው እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ፣ ምድርም ባዶ ነበረች ብሎ ነው የሚጀምረው። እንግዲህ እግዚአብሔር የሚኖረው በሰማይ ከሆነ፣ እግዚአብሔር ሰማይና ምድርን ከፈጠረ መኖሪያውን ፈጥሮ ነው ወይ የሚኖረው? ማለት ሰማይና ምድርን ፈጠረ ካለ ከዚያ በፊት እግዚአብሔር የት ነበረ ያሰኛል። እግዚአብሔር የት ነበረ ያሰኛል። ሰማይና ምድርን ፈጠረ ነው የሚለው መጽሐፍ ቅዱስ። ስለዚህ የፈጠረውን ሰማይና ምድር ከመፍጠሩ በፊት በሰማያት የምትኖር የምንለው ከሆነ እግዚአብሔር የት ነበር የሚኖረው ያሰኛል። በአጠቃላይ መጽሐፍ ቅዱስ ሰማይ ሲል እነዚህን አራት ነገሮች ለማመልከት ነው። አንደኛው ሰማይ የሚለው ጠፈርን ነው። ጠፈርን ነው። ሼማይም በዕብራይስጥ ሰማይ ስዕለ ማይ፣ የውሃ ስዕል እንደማለት ነው። በእኛ ስዕለ ማይ፣ በዕብራይስጡም እንደዚሁ ሰማይ ማለት ውሃን ነው የሚያሳየው። እግዚአብሔር ውሃን ለሶስት ከፈለው። የመካከለኛውን ውሃ ጠፈር ብሎ ጠራው፣ ጠፈሩንም ሰማይ አለው ይላል። ስለዚህ ሰማይ የምንለው እዚህ ወደ ላይ አይናችን አቅንተን ስናይ ከዋክብት የምናይበት፣ ፀሐይ ጨረቃን የምናይበት የውሃ ክፍል፣ የረጋ ውሃ ክፍል ሰማይ ተብሎ ይጠራል በቤተክርስቲያናችን የስነ ፍጥረት ትምህርት ማለት ነው። ስለዚህ እግዚአብሔር በሰማያት አለ ወይ? በዚህኛው አለ ወይ? አዎ አለ። ሰማይ ስንል ጠፈርን ወይም ስዕለ ማይን ማለታችን። ግን ይህ ብቻ አይደለም። እግዚአብሔር ሰማይና ምድርን ከመፍጠሩ በፊትስ ሌላ ሰማይ የለም ወይ? በእርግጥ መጽሐፍ ቅዱስ ሰማይ ብሎ ነው የሚጀምረው። ሰማይና ምድርን ፈጠረ ሲል አንድ ነው አይደለ? ግን ብዙ ሰማይ አለ ወይ? አዎ አለ። ሁለተኛው ሰባቱ ሰማያት የምንላቸው ናቸው። በእኛ ቤተክርስቲያን ትርጓሜም በአይሁድም መጽሐፍት በትርጓሜያቸው ሚድራሽ ተብሎ ይጠራል። በዛ ላይ በሰፊው ተተንትኖ የምናገኘው ሰባት ሰማያት አሉ። ሰባት ሰማያት አሉ። አንድ ሰማይ ብቻ አለመሆኑን ለምሳሌ አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ ሰሎሞን ሲጸልይ እንዲህ ብሎ ጸለየ። ተንበርክኮ ቤተ መቅደሱን ሰርቶ ሲጨርስ ምን አለ? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆናል ይላል። ተመልከቱ፣ ትልቅ ቤተ መቅደስ ሰርቶ ተንበርክኮ ይቅርታ ጠየቀው እግዚአብሔርን። ምን ብሎ ጠየቀው? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆን አለ። ትክክል። እንኳን ላይ ከሰማይ በላይ ያለው ሰማይ ሊይዝህ የማይችል አንተን እንዴት እኔ የሰራሁልህ ቤት ምንኛ ያንስህ ይሆን? አቤቱ ወደ ረፍት ተነስ፣ አንተና የመቅደስ ታቦት ታቦትህ ይግባ ወደዚህ ቤት ብሎ ተንበርክኮ አልቅሶ ለመነው ይላል። እግዚአብሔርም ዓይኔም ልቤም ዘወትር በዚህ በሚጸለይ ጸሎት ላይ ይሆናል አለው ይላል። ስለዚህ ሰማይ ከሰማይም በላይ ያለው ሰማይ አለ። ከሰማይ በላይ ሌላ ሰማይ አለ። ሰባቱ ሰማያት የምንላቸው በስነ ፍጥረት ትምህርት በቤተክርስቲያናችን በሰፊው የሚተነተኑ ናቸው ማለት ነው። እንግዲህ ሶስተኛው ሰማይ ተብለው የሚጠሩት ቅዱሳን መላእክት ናቸው። ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማደሪያ በአዳሪው ይጠራል ይባላል። ለምሳሌ አሁን አንድ ቤት መግባት ብንፈልግ ቤቶች ነው የምንለው፣ ግን ቤቱን ሳይሆን ሰዎቹን ነው። በቤቱ ሰዎቹን እንጠራለን፣ በሰዎቹ ቤቱ ይጠራሉ። እንደዚህ አይነት ተቀያይሮ መጥራት የመጽሐፍትም ልማድ ነው። ቅዱስ ጴጥሮስን ሂድ አንተ ሰይጣን አለው ጌታ። ግን ጴጥሮስ ሰይጣን ሆኖ ሳይሆን በጴጥሮስ ውስጥ በዛ ሰዓት ያደረው ሰይጣን ስለሆነ ነው። አዳሪ በማደሪያው ማደሪያ በአዳሪው ይጠራል። ይሁዳን ከእናንተ አንዱ ሰይጣን ነው ብሎታል። ይሁዳ ሰይጣን አይደለም ሰው ነው፣ ግን ውስጡ ያለው ሰይጣን ነው። እንደዚህ አይነት በገድላትም በመጽሐፍ ቅዱስም ላይ ተመሳሳይ አቡነ ተክለ ሃይማኖት ሰይጣንን አጠመቁ የሚል ታገኛላችሁ። ሰይጣን ያደረበት ሰው ማለት ነው። ሰማይ ስንል መላእክትን ነው። እስቲ እነዚህን ጥቅሶች ተመልከቷቸው። ኢዮብ 15:15 ላይ ሰማያት በፊቱ ንጹሐን አይደሉም ይላል። ሰማያት በፊቱ ንጹሐን አይደሉም ሲባል መላእክት ከመላእክት ወገን የወደቁ አጋንንት ነበሩ። ስለዚህ ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ያንስ ይሆን ይላል። ከመላእክት ወገን የወደቀ ካለ ያልተሰጣቸውን ሽተው ከወደቁ ሰውማ እንዴት ይወድቃል ብሎ ኢዮብ ያደንቃል። ትክክል ነው። ሰማያት ያላቸው መላእክትን ነበር። መዝሙር 82:5 ላይ ደግሞ አቤቱ ሰማያት ተአምራትን ይናገራሉ ይላል። በአንድ ወገን ሰማያት በመፈጠራቸው ራሱ ያንተን ክብር ያሳያሉ ነው። ግን ሌላው መላእክት ናቸው። ቅዱሳን መላእክት ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማለት ነው።
አራተኛው በልዕልና ማለት ልዕልና ከፍታን ያሳያል ሰማይ። አሁን እኛ ለምሳሌ ንግግር ስናደርግ አንዳንዴ እንደው ግነት ለመጨመር ዋጋው ሰማይ ደርሷል እንላለን። ሰማይ ማለታችን አለም literally ከፍ ብሏል ማለት ነው።
ስድብ የሚታገስ ሰው የክርስቶስን መስቀል በዕለተ ዓርብ እንደተሸከመ ይቆጠርለታል ይላል። ሲሰደብ ዝም ያለ ሰው፣ አንድ አባት ሌባ አለው፣ ዝም። ኋላ አህያ አለው፣ የአህያን ያህል ማዕረግ፣ አህያ ጌታዋን በሆሳዕና ተሸክማ ያመሰግነች፣ ውይ እኔ አህያ ያህል እኔ ዲያብሎስን ተሸክሜ የምኖር ሰው። ድንጋይ አለው፣ የድንጋይ ያህል ማዕረግ፣ ድንጋይ ቤተ ክርስቲያን ታንጾበት ሰው ሲያጸድቅ የሚውል የቤት መሰረት የሚሆን የክርስቶስና የጴጥሮስ ምሳሌ አንተን ምን እልሃለሁ ብሎ ጥሎት ሄደ። ስድብ አጥቶ ማለት ነው።
ጉድ ሳይሰማ መስከረም አይጠባም ነው እንግዲህ ነገሩ። ከላይ ይዤላችሁ የመጣሁት ቪዲዮ እጅግ አነጋጋሪ መጥፎ ሀሳብ ነው። ይሄ ቪዲዮ ለሌሎች ክርስቲያኖች ይደርስ ዘንድ copy link እና share አድርጉት። የመደመር ምልክቷ ከመጣች እሷንም አጥፏት። እስኪ እናዳምጠው።
እግዚአብሔር አምላክ አባት የማንንም ጸሎት፣ በፍጥረት ያለው የማንንም ጸሎት ሰምቶ ለማንም ምንም አድርጎ አያውቅም። ይሄ በፍጥረት ያለው ፈጣሪ ለሁሉም ሕይወትን በማያዳላ መንገድ ሰጥቷል። አሁን ፀሐይ ስትወጣ ለማን ነው የምትወጣው? ለሚያምነው፣ ለማያምነው፣ ለሁሉም ነው አይደል? ይህንን በጸሎት መቀየር ትችላለህ። ጸሎት ደግሞ ከኢትዮጵያ ከእናንተ ሁሉም ኢትዮጵያን እግዚአብሔር ይባርክ፣ ኢትዮጵያ ለዘላለም ትኑር። እንኳን ለዘላለም ልንኖር እርስ በራሳችን ተፈጃጅተን ልናልቅ ባነነ ትውልድ ስለመጣ እኮ ነው መጠየቅ ጀመረ። አእምሮ ደግሞ አንድ የመጠየቅ አሁን የዚህ ልጅ አእምሮ መጠየቅ ጀምሯል። ወደ እውነት ሁሉ የሚመራው ከራሱ የሚጀምር እውቀት እንጂ በጭራሽ በጸሎት ይህንን ማንም ሰው ራሱ ማጥፋት አይችልም ከዚህ በኋላ።
በነገራችን ላይ ከመጠየቅና ከማሰላሰል ጋር የክርስትናን አስተምህሮ የሚያጣርሰው ነገር የለም። ይሄ የሚጣረሰው ነገር የምትጠይቁት ጥያቄ መልስ ከሌለው ነው። በነገራችን ላይ ጸሎት ማለት የሆነ ነገር ከፈጣሪ ጠይቀን ያንን ነገር ለመቀበል መጠበቅ ብቻ ሳይሆን ባለን ነገር ማመስገንም አንድ ጸሎት ነው። በጸሎት ውስጥ ትምህርት አለ፣ በጸሎት ውስጥ መጽናናት አለ፣ በጸሎት ውስጥ ተስፋ ማድረግ አለ። የሆነ ነገር ጠይቀን ብቻ የምናገኘው ነገር አይደለም። ምን መሰላችሁ፣ እናንተ ይህን ሀሳብ ከምታስቡት በላይ ስለ ዓለም ሁሉ የሚያስብ ፈጣሪ የሚባል እግዚአብሔር አለ። ያ ደግሞ በጸሎታችን በእኛ ልመና ብቻ ሳይሆን እሱ በፈለገና ለኛ ያ የጠየቅነው ነገር በሚያስፈልገን ልክ ስለሚሰጠን ነው። በመጽሐፍ ቅዱስ ግን እናንተ ፀሐይን ከመጥለቅና ከመግባት ጋር የሚያገናኝ ብቻ ሳይሆን ከዛም ከፍ ያለ ለአእምሮ ከባባድ ነገሮች በጸሎትና በልመና ተደርገዋል። ኢያሱ በገባዖን ተራራ ላይ ፀሐይን አቁሟታል። ከዚህ በላይ ምስክር ሊሆን የሚችል ታሪክ የለም። ብዙ የመጽሐፍ ቅዱስ እናቶች መካን ሆኖ ለረጅም ጊዜ ቆይተው በጸሎትና በልመና በመላእክት ብስራትም ልጅ ወልደዋል። እጅግ ታላላቅ ነገሮችም ከተፈጥሮ ትእዛዝ ውጭ የሆኑ ነገሮች ኤርትራ ባህር መካከል ህዝቦች አርፈዋል። ቅንጣት ውሃ ሳይነካቸው። So ስለዚህ ሀሳባችሁ እንደ ጀማሪ የፍልስፍና አቀንቃኝ በጣም ጥሩ ነው። ግን የምትሉት ነገር ኢትዮጵያ ውስጥ አማኝ ብቻ ሳይሆን ጸሎት የሚሰማበትም ሀገር መሆኑን መረዳት አለባችሁ። ያ ማለት አንዱ እናንተ ማሳያ ናችሁ። እንዲህ አውርታችሁ እንዲህ ማውራታችሁን ራሱ እንደ በደል ቆጥሮ ያልቀጸፋችሁ እግዚአብሔር በሌሎች ኢትዮጵያውያን